ያችን ክስተት ትንሽ ላሳያችሁ። የአማራ ክልል ፖሊስ፣ የአማራ ክልል መንግስት፣ በወቅቱ አቶ ተመስገን ነበሩ ፕሬዚዳንት። ይሄ ነገር ሊከሰት እንደሚችል ቀደም ብለን እናውቅ ነበርና በተለይ ደግሞ የወያኔዎች ዝግጅት አጠገባችን ስለነበረ እኛ already ስራችንን ሰርተን ነበር። ምደባ ተካሂዷል። በየድንበራችን ከምስራቅ እስከ ምዕራብ ዝግጅት ላይ ያለ ዝግጅታችንን ጨርሰን እየተጠባበቅን እያለን ነበር ምሽት ላይ ጦርነቱ የተጀመረው። እናም ረዳት ኮሚሽነር ቢሰጥ ይባላል፣ የልዩ ኃይል አዛዥ ነው። ደወለልኝ። አቤ ነው የሚለኝ። አቤ አለኝ። እኔ ደግሞ ብዙ ጊዜ አንበሳዬ ነው የምለው። ወታደሮች ወይም መሪዎችን ብዙ ጊዜ አንበሳዬ እያልኩ ነው የማዛቸውና አንበሳዬ ስለው ጦርነቱ ተጀምሯል አለኝ። እናስ? እናማ ገጥመናል አለኝ። የተነጋገርናቸው ብዙ ወታደራዊ ቋንቋዎች ስለነበሩ በተነጋገርነው መሰረት ቀጥል አልኩት። እሺ አለ። እኔም ወዲያው ለፕሬዚዳንታችን ደወልኩ። በቃ እንግዲህ መግጠም ነዋ ነው ያለኝ። አቶ ተመስገንም ያዝ በለው አለኝ። አዎ ብዬዋለሁ አልኩት። ያዝ፣ አዎ ገጥመናል አልኩት። ከዛ በኋላ እንግዲህ ያው ስራ ሁላችንም ስራ ላይ ነን። ትንሽ ቆይቶ ረዳት ኮሚሽነር ቢሰጥ፣ ረዳት ኮሚሽነር ማለት በፖሊስ ብርጋዴር ጄኔራል ማለት ነው። እና ብርጋዴር ጄኔራል እያልኩ ብጠራው ይለኛል፣ የተለመደ ስም እሱ ስለሆነ። እንደገና መልሶ ደወለ። በተነጋገርነው መሰረት እየሆነ ነው አለኝ። የተነጋገርነው እንዲያው ዛሬ ግልጽ ላድርግላችሁ ስላለፈ፣ እዛው ውስጥ ያሉ ከኛ ጋር ቅርበት የነበራቸው፣ በተለይ ደግሞ በዚህ ሁመራ አካባቢ የነበረው የሜካናይዝድ ክፍለ ጦር አባሎች ከኛ ጋር ግንኙነት ነበረን፣ እናጠና ነበር። አንድ ነገር ቢፈጠር እንዴት ከዛ ኃይል ወደኛ ማምጣት መሳብ እንዳለብን already አጥንተን የጨረስነው ስለነበረ በተነጋገርነው መሰረት ስንባባል እኔና ረዳት ኮሚሽነር ቢሰጥ እንግባባለን። በተነጋገርነው መሰረት እየሆነ ነው፣ ምን ላድርግ አለኝ። ምን ማለት ነው? ብረት ለበስ የነበሩ እዛ ሜካናይዝድ የነበሩ ልጆች በእኛ ልዩ ኃይል ሽፋን እየተሰጣቸው ወደዚህ እንዲመጡ ማድረግና ከመጡ በኋላና እኛ ጋር ከደረሱ በኋላ አዙሮ ወደ ጠላት መደገን ስለነበረ እየመጡ ነው፣ ምን ላርጋቸው አለኝ። አዙርና ወደ ጠላት ደቅን አልኩት። አደረገው። መጀመሪያ ሽፋን እየሰጠን ያወጣናቸው ብረት ለበሶች ከዛ በኋላ እንደገና ለእኛ ልዩ ኃይል ሽፋን እየሰጡን እግረኛው ገባ። ከዛ በኋላ የሆነውን የምታውቁት ነው። ጦርነቱ የተጀመረው በዚህ መንገድ ነበር። እለቷ ይህች ናት።